ዩኒቨርሲቲዎች ውጤታማ ካልሆኑ ሕልውናቸው ሊቀጥል አይችልም ሲሉ ፕሮፌሰር ብርሃኑ ነጋ አስጠነቀቁ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ትምህርት ሚኒስቴር ለዩኒቨርሲቲዎች በጀት የሚመድበው በተማሪዎቻቸውና በመምህራን ብዛት ሳይሆን ባስመዘገቡት ውጤት ልክ እንደሆነ ገልጸው፣ ነገር ግን ዩኒቨርሲቲዎች ውጤታማ ካልሆኑ ሕልውናቸው ሊቀጥል አይችልም ሲሉ አስጠንቅቀዋል። ፕሮፌሰር ብርሃኑ አክለውም ዝቅተኛ አፈጻጸም ያስመዘገቡ ዩኒቨርሲቲዎች ከሌሎች ጋር እኩል በጀት የሚመደብበት አሰራር እንደሚቀርም ገልጸዋል። በዚህም ዩኒቨርሲቲዎቹ ውጤታማ ካልሆኑ ወደ ቴክኒክ ማሰልጠኛና የሚቀየሩበት ሁኔታም እንደሚኖር ሚኒስትሩ አስታውቀዋል። ትምህርት ሚኒስቴር 47 የመንግስት ዩኒቨርሲቲዎች ጋር ውጤትን ማዕከል ያደረገ የአፈጻጸም ኮንትራት ስምምነት ትናንት ታህሳስ 16 ቀን 2017 ተፈራርሟል። በስምምነቱ ላይ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ስራዎቻቸውንም በዚህ ኮንትራት መሰረት እንደሚለካና ወደፊት ለዩኒቨርሲቲዎች የሚመደብ በጀት የስራ አፈጻጸማቸውን መሰረት ያደረገ እንደሚሆንም አስታውቀዋል። በተለይም ብቃት ያለው የሰው ኃይል ለማፍራትና ፋይዳቸው የጎላ ችግር ፈቺ የምርምር ስራዎችን ለማውጣት ጥረት ላይ መስራት ግዴታ መሆኑንም በስምምነቱ ተካቷል ብለዋል። ስምምነቱ የከፍተኛ ትምህርት ተቋማት በትክክለኛው መንገድ የሚሰሩና ተጠያቂነት ያለባቸው እንዲሆኑ የሚያስችል መሆኑም ተገልጿል። ዩኒቨርሲቲዎች የተጣለባቸውን ኃላፊነት በብቃትና በጥራት እንዲፈጽሙ በተለይም ሙስና ማጥፋት ግዴታ መሆኑንም ተገልጿል። ኢሰማኮ ከሰራተኛው የሚቆረጠው የስራ ግብር እንዲቀነስና ዝቅተኛ የደሞዝ ወለል እንዲወሰን ሲል ለጠቅላይ ሚኒስትር ጥያቄ አቀረበ። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን 20ኛውን መደበኛ ጠቅላላ ጉባኤውን ታህሳስ 9 ቀን 2017 በአዲስ አበባ ከተማ ያካሄደ ሲሆን፣ በጉባኤውም በሰራተኛ ዋና ዋና ጉዳዮች ዙሪያ ተወያይቶ ለጠቅላይ ሚኒስትር ዶክተር አብይ አህመድ የአቋም መግለጫውን ልኳል። ኢሰማኮ ለአባይ ቴሌቪዥን በላከው መረጃ በየዕለቱ እያሻቀበ ያለው የዋጋ ንረትና የኑሮ ውድነት ቀውስ ዝቅተኛ ደሞዝ ተከፋይ ሰራተኞችን ፍጹም ሊቋቋሙት ከማይችሉት ደረጃ መድረሳቸውን ተገንዝበናል ሲልም ገልጸዋል። ዝቅተኛ የደሞዝ ወለል ስርዓት እንዲተከልና ከደሞዝ ላይ የስራ ግብር ቅነሳ እንዲደረግ ለሚመለከታቸው ሁሉ ጥያቄ ሲያቀርብ መቆየቱን የገለጸው ኢሰማኮ እስከ ጠቅላይ ሚኒስትር ዶክተር አብይ አህመድ በማድረስ አቅጣጫ ቢሰጡበትም ምላሽ አለመሰጠቱ አሳዝኖናል ብለዋል። ስለሆነም ሰራተኛው በአሁኑ ሰዓት የመኖርና ያለመኖር ጥያቄ ውስጥ የገባ ስለሆነ ከደሞዝና ከተለያዩ አበሎች የሚቆረጠው የስራ ግብር እንዲቀነስ ሲል ኢሰማኮ ለጠቅላይ ሚኒስትሩ በላከው የአቋም መግለጫ ላይ ጠይቋል። ዝቅተኛ የደሞዝ ወለልን በተመለከተ በአሰሪና ሰራተኛ ጉዳይ አዋጅ 1156 በተደነገገው መሰረት ከሶስትዮሽ አካላት የተውጣጣ አባላት ያሉት ዝቅተኛ የደሞዝ ቦርድ ተቋቁሞ ስርዓቱን እንዲከታተል ሲል በተጨማሪም ጥያቄውን አቅርቧል። የኢትዮጵያ ሰራተኞች መብትን ጥቅማ ጥቅማቸውን ማስከበር ብቻ ሳይሆን በሀገሪቱ ኢኮኖሚያዊ፣ ማህበራዊ ጉዳዮች ላይ እንዲሳተፉ የገለጸው የአቋም መግለጫ በመሆኑም ሰራተኛው እንደ ማንኛውም የሀገሪቱ ዜጋ ጥያቄው ሊመለስለት ሊደመጥም ይገባል ብሏል። በመሆኑም ጠቅላይ ሚኒስትሩ የመሰረታዊ ማህበራትን ተወካዮች፣ የኢንዱስትሪ ፌዴሬሽኖችና የኮንፌዴሬሽኑን አመራሮች ባሳተፈ መልኩ የኢሰማኮ ጠቅላላ ጉባኤ አባላት እንዲያነጋግሩ እንጠይቃለን ሲል ኢሰማኮ የአቋም መግለጫውን ለጠቅላይ ሚኒስትሩ ልኳል።